ሀገረ ስብከት የሚገኙ ማህበራትና ካህናት፣ ማህበረ ምእመናን ቤተ ክርስቲያን ባጋጠማት እያጋጠማት ባለው ወቅታዊ ፈተና ዙሪያ በመወያየት አቋም መግለጫ አውጥተዋል። በዝርዝር የምናየው ጉዳይ ይሆናል። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ Voice of ራያ የራያ ድምፅ በሚል ብቅ ብለናል። ሀገርኛ ጨዋታ ከባህል ወጎቻችንና እሴቶቻችን በተጨማሪም ወቅታዊ ዜና አዋህደን ልናስቃኛችሁ ብቅ ብለናል። አስተያየትና ሀሳብ ለመስጠት ያመቻችሁ ዘንድ subscribe በማድረግ ቤተሰብ ይሁኑ። Voice of ራያ ከተመቻችሁ share ና like በማድረግ አብሮነታችንን እናጠናከር። የ Voice of ራያ ዜናዎችን ይዘን ቀርበናል። የሃይማኖት ካህናቱና ምዕመኑ እንደሚመለከተው አቋማቸውን አሳውቀዋል። ሉዓላዊትና እኩላዊት አሐቲ የሆነች ቅድስት ቤተ ክርስቲያን የተመሰረተችው በክርስቶስ ደም ስለሆነ ክርስቶስ ከመስቀል ሲወርድ እርሷን በክርስቶስ መስቀል ላይ ስለተሰቀለች መቼም ቢሆን ከፈተና ከመከራ አርፋ አታውቅም። ከሌሎች የእምነት ተቋማት ከሀገር ግንባታ አንጻርም ሲወሰድ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዘውትር በቅዳሴዋ ሳይቀር ስለ ሀገርና ስለ ፍቅር እየጸለየች የነበረችና እየጸለየች ያለች መሆኗ የአደባባይ ሀቅ ነው። ነገር ግን የቤተ ክርስቲያናችን አካባቢዋና ነባራዊ ሁኔታ እንኳን ወስደን ስንመለከት ግን ቤተ ክርስቲያናችን ተሰርተው የማያልቁ የራሷ የቤት ስራ እንድትሰራ የዕለት ዕለት አጀንዳ እየፈጠሩ አገልግሎት እንዲሁም ማኅበረ ካህናት፣ ማኅበረ ምዕመናን ሲያውኩ ማየት የተለመደ ተግባር እየሆነ መጥቷል። በራያ ሀገረ ስብከት እየሆነ ያለው በዝርዝር ለመመልከት ያክልም በሀገረ ስብከቱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ መልካም ፍቃድ የተመሰረተ ቢሆንም ራሳቸው መንበረ ሰላማ ብለው የሰየሙት ህገወጥ ቡድኖች በአብያተ ክርስቲያናት ላይ ከፍተኛ የሆነ ቁሳዊና አካላዊ ውድመቶች አድርሰዋል። አሁንም እያደረሱ ይገኛሉ። እነዚህ ቡድኖች ሃይማኖቱን ከፖለቲካ፣ ከብሔርና ከማንነት ጋር አስጠግተው ቤተ ክርስቲያን የተለመደውን አገልግሎቷ እንዳታካሄድ እንቅፋት እየሆኑ ይገኛሉ። አገልጋይ ካህናትና ምዕመን አስረዋል፣ ደብድበዋል። የሐሰት ወሬዎች እየነዙ ምዕመኑን ለማደናገር ሞክረዋል። አብያተ ክርስቲያናትን ህጋዊ ማህተም ቀምተው አቃጥለዋል። ንዋያቱንም ዘርፈዋል። ከዚህ አለፍ ብለው የህገወጥ መዋቅር በመመስረት የቤተ ክርስቲያን ሀብት ለመቀራመትና ዶግማ ስርዓት ትውፊት ለማጥፋት ያለ እረፍት እየሰሩ ይገኛሉ። እነዚህ አካላት ከቤተ ክርስቲያኗ አሰራር ውጭ የታጠቁ አካላትን ጭምር በመያዝም ከመንፈሳዊ ስራ ይልቅ በስጋዊ ስራዎችን በመጠመድ አንዳንድ የዋህ አገልጋዮችና ምዕመናን በዚሁ ስሁት አካሄዳቸው ተባባሪ በማድረግ ሲጥሩ ማስተዋል የተለመደ ሆኗል። በመሆኑም ከላይ የተጠቀሱ መሰረታዊ ሀሳቦችን ምክንያት በማድረግ የሚመለከተው አቋም መግለጫም አውጥተዋል። በራያ ሀገረ ስብከት ስር የሚገኙ አብያተ ክርስቲያናት እየተደረገ ያለው ማህተም ቀምቶ የማቃጠል፣ ማህተም ማስቀየር እንዲሁም የቤተ ክርስቲያኗ ንብረት መዝረፍ ተግባር እንዲያቆሙ ይጠይቃሉ። በታጣቂ ኃይሎች የታገዘ የተካሄደ ያለው የአገልጋዮች አፈና፣ እንግልት፣ ማዋከብ እንዲቆም ጠይቀዋል። ያለምንም በደል የቤተ ክርስቲያናቸውን አንድነት ለማስጠበቅ በመስራታቸው ብቻ ታፍነው የተወሰዱ ብዙ እንግልትና መከራ ያሳለፉ ብዙ አገልጋዮች እንዳሉ የሚታወቅ ሲሆን አሁንም ታፍነው የተወሰዱ በእስር የሚገኙ አገልጋይ መምህር ናትናኤል ህሉፍ ያለምንም ቅድመ ሁኔታ እንዲፈቱም ጠይቀዋል። አብረው በሚያገለግሉባት ቤተ ክርስቲያን ለዘመናት አብረው ኑረው አሁን ግን ወገናቸው በሆኑ አገልጋይ ካህናት እያሳፈኑ ያሉ አሳፋኝና አፋኝ ካህናት ለታሪክ የማይበጅ ድርጊት ስለሆነ ሁሉም ሕዝበ ክርስቲያን ያገባኛል የሚል አካል ከድርጊታቸው እንዲቆጠቡ እንዲያደርግልን ሲሉም ጠይቀዋል። የሆነ ብሔር ተለይቶ እንደተገዘተ ክርስትና ማንሳት፣ ሙታን መፍታት ወዘተ የቤተ ክርስቲያናቱ አገልግሎት ለሆኑ ብሔር ተለይቶ እንደተከለከለ ተደርጎ የሚወራው ፍጹም ውሸት እንደሆነ ቤተ ክርስቲያናችን የማይወክልና ሁሉም ብሔሮች የራሳችን ናቸው ብለን እንደምናምን በመረዳት ቤተ ክርስቲያናችሁ እንድታገለግሉና እንድትገለገሉ መልእክታቸውን አስተላልፈዋል። መላው ሀገረ ስብከታችን ማህበረ ክርስቲያናችንም መረዳት ያለበት ሌሎች ቤተ እምነቶች እንደ ሀገር እርቀ ሰላም ፈጽመው አብረው ሲቀጥሉ የዶግማ ልዩነት ጭምራለን ብለው በራሳቸው በስሁት መንገድ እየገፉበት ያሉ ከቅዱስ ሲኖዶሱ ተገዝተው የተለዩ መንበረ ሰላማ የተባለ ቡድን ያሰማራቸው ተላላኪዎች የሚነዙትም አሉባልታ ባለመስማትና ቤተ ክርስቲያናችሁን ለመጠበቅ ከፊት እንድትቆሙም አደራ ብለዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ በመልካም ፍቃዱ በመሰረተው የራያ ሀገረ ስብከት እየተፈጸመ ያለው ግፍና መከራ በመመልከት ጩኸታችን ለዓለም ሕዝብ እንዲያስተጋባ ከሚመለከታቸው አካላት ጋርም በመነጋገር ተገቢውን ፍትህ እንዲሰጥም ጠይቀዋል። የተከበርከው በሀገረ ስብከታችን ውስጥ ያለ ሕዝብ፣ የተከበርከው በትግራይና በአማራ ክልል መንግስት ስር የምትኖር ሕዝባችን፣ ፖለቲካና ብሔር መሸሸጊያ ያደረጉ እነዚህ አካላት ዓላማ እቅዳቸው ሕዝብን ከሕዝብ ማጋጨት፣ አንዷን ተዋሕዶ ቤተ ክርስቲያን ለመፋረስ መሞከር ስለሆነ እነዚህ ህገወጥ አካላት ለማስቆም የሚደረገው ለአስጨራሽ ተጋድሎና ሰማዕትነት ከጎናችን በመሆን እንድታግዙን ጥሪያችን እናስተላልፋለን ብለዋል። በመጨረሻም ስሁት በሆነው መንበረ ሰላማ ሀሳቤ ባለማወቅ ወይም በአፈ ቀላጤዎች በመታለል ለምትንቀሳቀሱ ኃይሎች የክርስትና መሰረት በሰማዕትነት ስለሆነ እናንተም በምታስኬዱት መስፈራራትና ማፈን፣ ማሰር ወዘተ የሚቆም ክርስትናም ስለሌለ ልባችሁን ወደ መንፈሳዊነት መልሳችሁ ቅድስት ቤተ ክርስቲያን ይቅርታ በመጠየቅ በሐዋርያት ላይ በተመሰረተ ሉዓላዊት እኩላዊት አሐቲ ቤተ ክርስቲያን ዶግማና ቀኖና ስርዓት ትውፊት ቀርባችሁ እንድታገለግሉ ጥሪያችን እያስተላለፍን በይቅርታ ለሚመጣ ማንኛውም ኮብልሎ የነበረ አገልጋይ በራችን ክፍት መሆኑ ማሳወቅ እንወዳለን በማለት ባወጡት የአቋም መግለጫ አመላክተዋል። በመጨረሻም የመንበረ ሰላማ እንቅስቃሴ መንግስት ማስቆም አለበት ሲሉ የራያ አላማጣ ነዋሪዎች አስተላልፈዋል። ቤተ ክርስቲያንም መንግስትና ሀገር ሊፈርስ ነው ሲል ማመኗ መፍረስ የለባትም ያሉት ነዋሪዎቹ የመንበረ ሰላማ እንቅስቃሴ መንግስት በሃይማኖት ጉዳይ ጣልቃ አልገባም ብሎ የሚተወው አይደለም። መልኩም ቅርጹም ኦሮሚያ ባጋጠመው የነበረ ስርዓት ቤተ ክርስቲያን ጥሰት በእጅጉ ይለያል። እውነትም እንነጋገር ከተባለ ቤተ ክርስቲያኗ እንዲህ አይነት ትርምስ ውስጥ የገባችው መንግስት ሀገር ሊፈርስ ነው ኢትዮጵያን አድኑኝ ማለቱ በማመኗ ነው። በዚህ መንፈስ ከጥንት አድርገው እንደነበረው የመንግስት ጥሪ ተቀብላ ሀገር አድናለሁ በሚል መንፈስ ያደረገችው እንቅስቃሴ ቅሬታ ፈጥሯል። ለዚህ ደግሞ በይፋ ይቅርታ ጠይቃለች። አባቶችም ዝምታችን ልክ አልነበረም ብለው ተለማምጠዋል። ይቅርታቸውም ቢሆን ለሰላም ያደረጉት ጥረት ፊት ተነስቶ የራሳችሁ ጉዳይ የሚል ምላሽም ተሰጥቷቸዋል። ጉዳዩ ሕገ ቤተ ክርስቲያንና ስርዓት ኦርቶዶክሳዊ ተቋም የሚጥስ በመሆኑ በመጥቀስ ቅዱስ ሲኖዶስ መንግስት በአስቸኳይ የመንበረ ሰላማ እንቅስቃሴ እንዲያቆም ጠይቃለች። ወንበር ላይ ያለው መንግስትም መቼም እንደሚገጥመው አይታወቅም። ዜጎችም አብረው ሲቆሙ እሴታችንም እምነታችንም ይፈርስብናል፣ ሜዳ ጥሎ የሚጠፋ መንግስት ነው ብለው መንግስታቸውን መጠራጠር የለባቸውም። ይህ ብሔራዊ ስጋት ሀገራዊ እርቅ ይፈጥራል። ነገ ከነገ ወዲያም የሀገር አንድነት ጥሪ ጥርጣሬ ይገባዋል። ለዚህም መንግስት አይታመንም ወደሚል ልክ ያልሆነ ጥርጣሬም ያመራል። ቤተ ክርስቲያንም በጉዳዩ ላይ ተስማማንም አልተስማማንም እንምከር ብላ ለምናለች። ጳጳሳትን በክፍት ስራ ቦታ ማስታወቂያ በየጎዳናው አመልክቱና ተወዳደሩ በሚል ማስታወቂያ ሲመለምል የነበረው መንበረ ሰላማ እጅግ ስርዓተ ቤተ ክርስቲያን በሚፈታተን መንገድም ሹመቱን እውን አድርጋለሁ ብሏል። መንግስትም ቢሆን ይህንን ቆይ ብሎ ማመካከርና መነጋገር አለበት። ለመንግስት ወግናችሁ ወግታችሁናል የተባለ ቤተ ክርስቲያን ተወንጅላ ከማዶ ጦር ሲመሩ በነበሩ ጳጳሳት ስትፈተን ምን አገባኝ የሚል መንግስት ነገ ችግር ይገጥመዋል። በትግራይ በኩልም ቢሆን ጊዜያዊ አስተዳደሩ ጉዳዩን ከቂም ብቻ ማየት የለበትም። ሰከን ብሎ ከሆነም በሆነ ቀን ይሆናል እስቲ ሞክሩት ብሎ መገሰጥ አለበት። ኮሽ ባለ ቁጥር ስርዓተ ቤተ ክርስቲያን እና ሀገራዊ ሕግን የሚጥስ አደረጃጀት የትም እንደ ልብ የሚኮነው ነገር ውሎ አድሮ ሀገረ መንግስቱ ላይ አደጋ ይጥላል። በመንግስትም በአባቶቻችንም ተው ሊባል ይገባል። ትናንትና ምርጫ ቦርድና የትግራይ ምርጫ ላይ የነበረው ትዝታ ሚሊዮኖችን ሰውቶ ጫጫታ ሆኖ አልፏል። ይህ ደግሞ መንፈሳዊ ጉዳይ ነው። ነገሩ ሰከን ብሎ ማየት ያስፈልጋል። ከምንም በላይ ግን መንግስት እንቅስቃሴ ሊያስቆም ይገባል ሲሉ ጥሪያቸውንም አስተላልፈዋል። ክቡራትና ክቡራን ተመልካቾቻችን የዛሬው ዝግጅታችን ይህን ይመስል ነበር። ቀጣይ በሌላ ዝግጅት እስከምንገናኝ ቸር ቆዩ።